አባትና እናቱ አላንድ አልወለዱ፣ አባ ታጠቅ ካሳ ና አንዱ ና ወንዱ።
ስለ ጀግንነታቸው ሀገሬው ከቋጠራቸው ስንኞች መካከል አንዱ ነው። ካርሎ ኮንቲኖሲሊ ከተባለው ጣሊያናዊ አንስቶ ደብተራ ዘነብ፣ አለቃ ወልደ ማርያም፣ ጳውሎስ ኞኞ፣ ስቬን ሩቪንሰን፣ እንግሊዛዊው ፊሊፕ ማርስደን፣ ተክለ ጻድቅ መኩሪያ፣ ግርማቸው ተክለ ሐዋርያትና ሎሬት ጸጋዬ ገብረ መድህን ታሪካቸውን ከተውኔት ጽሑፍ እስከ መጽሐፍ ከትበው ለታሪክ ከሰነዱ ደራሲያን መካከል ናቸው። እነዚህ ጸሐፍት ስለ አጼው ከሰነዱት እጅግ ጥቂቱን ስናነሳ የዘመናዊት ኢትዮጵያ መስራች በመሆናቸው የሚታወቁት አባ ታጠቅ ካሳ በመሳፍንት የተከፋፈለችን ሀገር አንድ ለማድረግ ተነስተው 40,000 የጦር ወታደር፣ 8,000 ባለጠመንጃ፣ 4,000 ፈረሰኞችን ይዘው አማቻቸው ደጃች ውቤ ኃይለማርያምን ድል ካደረጉ በኋላ የካቲት ወር 1847 ዓ.ም አጼ ቴዎድሮስ ተብለው በደረስጌ ማርያም ቤተክርስቲያን እንደነገሱ የታሪክ መጽሐፍቱ እማኝ ናቸው። ዛሬም በአካባቢያቸው ከሚደመጡ ስነ ቃሎች አንዱ
ብቻውን ሲሄድ ይመስላል 50፣ አካሉ የሰው ድምጡ ያንበሳ።
የስነ ልቦናና የአካል ጥንካሬያቸው ሲገለጽ ነው። ከፋሲል ቤተ መንግስት ይልቅ ገጠር አካባቢ ከገበሬዎች ጋር እየሰሩ የንግስናቸውን ዘመን ያሳልፉ እንደነበር የሚነገርላቸው አጼ ቴዎድሮስ እንደ መሪ የቀደመ ውጥናቸው ሀገሪቱን አንድ ማድረግ ነበር። ይህ ፈታኝ የነበረ ቢሆንም መሰረቱን ጥለዋል። ከዚህ ቀጥለው ሀገራቸውን በጥበብና በቴክኖሎጂ ማላቅን ተመኝተው ብቻ ሳይቀሩ ወዳጆቼ ከሚሏቸው ሩሲያና እንግሊዝ ጋር በመጻጻፍ የዘመኑን ልህቀት ለሀገራቸውም ለማምጣት ደክመዋል። የሞታቸው መንስኤ ምንጩም ይህ ቀና ሀሳባቸው ነበር። 13 ዓመታትን በንግስና የቆዩት አጼ ቴዎድሮስ በንግስና ጊዜያቸው የባሪያ ንግድን፣ ጎጠኝነትን በማስቀረት ዘመናዊ ኢትዮጵያን በዘመናዊ ጦር ለማደራጀት ከመጣራቸውም በተጨማሪ ስነ ጽሁፍና ፍልስፍና እንዲያድግ በማድረጋቸው የአገዛዝ ዘመናቸው መልካም ታሪክ ሆኖ ተጽፏል። አጼ ቴዎድሮስ የጓጉለትን ለውጥ ለማምጣት በሄዱበት መንገድ ከውስጥም ሆነ ከውጭ ተቃውሞ በርትቶባቸው ብዙ ፈትኗቸዋል። ብሔራዊ ፍቅርን በመስበክ ለዘመናዊ ኢትዮጵያ የአንድነት ታሪክ መነሻ የሚባሉት ንጉሱ ስለ መድፍ ስራ ትብብር ሲጠይቁ አልመልስ ባሏቸው እንግሊዛውያን እልክ ሀገር ውስጥ የነበሩትን በማሰራቸው የተነሳ እንግሊዛውያን 32,000 ዘመናዊ ወታደር ይዘው እንደመጡም ይነገራል። ለወራሪ እጅ ከመስጠትም ራሳቸውን መሰዋትን መርጠው 1860 ዓ.ም ሚያዝያ ወር ላይ በመቅደላ አምባ 49 ዓመት የኖሩባትን ምድር ተሰናብተዋል።
አልደፈር ብሎ ራሱን ገደለ፣ ጀግና ሰው ሰውቶ ካሳ መች ከፈለ። በመቅደላ በኩል ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ።
በትውልድ ስማቸው ካሳ ኃይሉ፣ በፈረስ ስማቸው አባ ታጠቅ፣ በውትድርና ስማቸው ደግሞ መይሳው ካሳ የሚባሉትና የኢትዮጵያ አንድነት ጠንሳሽ ተብለው የሚወደሱት ዳግማዊ አጼ ቴዎድሮስ ከጎንደር ከተማ 12 ኪሎ ሜትር ላይ በምትገኘው ዳዋ የተባለች መንደር ከአቶ ኃይሉ ወልደ ጊዮርጊስና ከእናታቸው ወይዘሮ አትጠገብ ወንደሰን የተወለዱት ከ200 ዓመታት ቀድሞ በ1811 ዓ.ም ልክ በዛሬው ዕለት ነበር።